ምዕራፍ 2 ነው። እሱ ምንድነው? መጀመሪያ እንደነገርኳችሁ በጉራጌ ዞን በመንግስት ታጣቂዎች የተረሸኑትን ንጹሐንን በተመለከተ ነው። ለዚህ እንደረዳችሁ አንድ የተዘጋጀ ቪዲዮ አለ። እሱን ተመልከቱትና እስኪ እንመለሳለን።
ፊት ለፊት ሊተኩሱ ነው። ፊት ለፊት ሲተኩሱ።
እንግዲህ ተመልካቾቼ እንዳያችሁት ነው። እዋ ጠማን ያሉ፣ እዋ ጠማን ያሉ ጀረኪና ይዘው ወጡ። ቦምብ አይደለም፣ ፈንጂ አይደለም፣ መትረየስ አይደለም፣ ድሽቃ አይደለም፣ ድንጋይም አይደለም፣ ዱላም አይደለም፣ ጀረኪና እዋ ጠማን ብሎ አደባባይ የወጡ ይረሸናሉ፣ ይረሸናሉ። እዋ ጠማን ብለው ስለጠየቁ ተገደሉ። እዋ ጠማን ብለው ስለጠየቁ ሌላ ነገር ምንም የክልልም ከመሰረት እሱም ቢሆን መብት ነው። ህገ መንግስቱ በደንብ በጠረባ የተጣለበት ነገር ቢኖር ከደቡብ ክልል ጋር ተያይዞ፣ ከክልሉ ጥያቄ ጋር ተያይዞ ህገ መንግስታዊ መብት ነው፣ የተቀመጠ መሰረታዊ መብት ነው። በግልጽ የጨዋታው ህግ ሆኖ ሳለ ይሄ ህግና ህገ መንግስቱ ግን በደንብ በጠረባ ባፍጢሙ የተጣለበት ቢኖር እዛ አካባቢ እሱንም ቢሆን መጠየቅ ስህተት ሆኖ አይደለም። ግን አሁን የጥያቄው ሆኖ የወጡት እነዚህ ሰዎች እዋ ጠማን ብለው ሊጠይቁ ወጡ። አትጠይቅ ብሎ ብቻ አላበቃም። በአደባባይ ረሸነ ጀረኪና የያዙትን። ይሄን ነው የምላችሁ መጥፎ ልምድ። አሁን እነዚህ መች ነው የሚጠየቁልን? የሆነ ነገር ይፈጠራል፣ ይታለፋል። የሆነ ነገር ይፈጠራል፣ ይታለፋል። መጥፎ ልምምድ ውስጥ ገብተናል እንደ ሀገር። በተለይ ዶክተር አብይ አህመድ ከመጡ በኋላ በነበራቸው የስልጣን ዘመን ላይ ያልተገባ መጥፎ ልምምዶችን እየደጋገምን ነው። ድግግሞሽ ነው በዛ። አሁን ያያችሁት ቪዲዮ ላይ ማብራሪያ ከመስጠት በፊት ያልተገባ መጥፎ ድግግሞሾቻችንን ማጣቀሻ ልግለጽላችሁ። ዶክተር አብይ የመጡ ሰሞን መስከረም 4 አካባቢ ላይ እዚህ ቡራዮ በነበረው ረብሻ ላይ እዚህ አሸዋ ሜዳ ምናምና በዛ ዙሪያ ገብ እንግዲህ ታስታውሳላችሁ ብዙዎቻችሁ፣ ግድያዎች ተፈጸሙ፣ የሞት ፍርድ ተሰጠ። አንድ ሰሞን ያዝን ልንጠይቅ ምናምን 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 ተባለ። ከዛ ማን ስለምን መጠየቁ ምንም የምናውቀው ነገር የለም። ያ ሁሉ ቀውስ ተፈጠረ። ያን ቀውስንና ያንን የአደባባይ ፍርድና የንጹሐን ዜጎችን ጭፍጨፋ የመጠበቅ የማስጠበቅ ኃላፊነት ያለበት የዶክተር አብይ አህመድ መንግስት በዚህ ኃላፊነቱን አልወሰደም፣ እንዲወስድም አልፈለገም፣ እንዲጠየቅም አይፈለግም። ምክንያት አትጠይቁ፣ ከጠየቃችሁ ግን ትገደላላችሁ። አንድ በደቡብ አካባቢ፣ በሲዳማ፣ በተለያየ አካባቢ የሰው ልጅ በድንጋይና በእንጨት እየተጎተተ ሲጨፈጨፍ አይተናል። ሲጨፈጨፍ ከሲዳማ አካባቢ ከክልሉን ጥያቄ ጋር ተያይዞ ቤተክርስቲያን ያው ደጋግመን ብለናል፣ እንደ ችቦ ነዳለች። ምዕመናን በአደባባይ ፍርድ ተቀጥቅጠው ተገድለዋል። መገደላቸው ብቻ አይደለም፣ የአገደዳደል ሁኔታቸው ራሱ ቪዲዮ ተቀርጾ በለው ፍለጠው እንዲያሉ ቀርጸው ሁሉ እንድናይ አድርገውናል ጨካኞች። ይህንን የመከላከል የዜጎች ደህንነትን፣ ሰላምን የማስጠበቅ ኃላፊነት ያለው መንግስት ግን ይህ ሲሆን ኃላፊነቱን በአግባብ አልተወጣም። ይህን ኃላፊነቱ ለምን እንዳልተወጣ በአደባባይ በግልጽ የነገረን ነገር የለም። ኃላፊነቱን ባለመወጣቱ ደግሞ የክልሉን ይሁን የፌዴራሉን ይሁን የወረዳውን ይሁን ይህን ኃላፊነታችሁ በአግባብ ባለመወጣታችሁ በዚህ ምክንያት ይሄ ይሄ በመፈጠሩ ወይ ስልጣን ሲለቁ ወይ ለሆነ ነገር ኃላፊነት ውስጥ ሲጠየቁ አላየን። ምክንያት አትጠይቅ፣ ከጠየቅ ግን ትገደላለህ። ሁለት ማስረጃ። በኦሮሚያ አካባቢ በተለያዩ ቦታዎች ለቁጥር የሚታክት ለቁጥር ሃይማኖትንና ብሔርን በለየ መልኩ የሻሸመኔውም እንዳለው ነው ማለት ሃይማኖትና ብሔርን በለየ መልኩ ለቁጥር የሚታክት ጭፍጨፋ ተካሂዷል። እንደውም እዛ አካባቢ የሚካሄዱ ጭፍጨፋዎች ሁሉ የመንግስት ኃላፊዎች ከጨፍጫፊዎች ጋር ትብብርንና አንድነትን በመፍጠር ነበር አረመናዊ ስራ ሲፈጽሙ የነበሩት። ልክ ቅድም እንዳልኳችሁ እዛም አካባቢ ላይ የዜጎችን ሰላም ደህንነትን የማስጠበቅ የጸጥታ አካሉ የመጀመሪያው ስራና ኃላፊነት ነው። መንግስት በቃ ይሄ ነው ኃላፊነቱ፣ ከማህበረሰቡ ጋር ውል የሚገባበት ይሄ simple የሆነ logic በጣም exercise የተለየ ነገር የማያስፈልገው ማንም ዝቅተኛው፣ መካከለኛው፣ ከፍተኛው የእውቀት ደረጃ ያለው በአንድ አገር ላይ ሊኖር በሚችለው በአገርና በአገረ መንግስቱ መካከል ያለ አረዳድ ትንሹ የመንግስት ውል ነው ከማህበረሰብ ጋር የሚፈጥረው። ይሄን ለመረዳት ቅድም ያልኳችሁ የእውቀት የተለየ ደረጃ አይጠብቅም። ማንም የሚረዳው ነው። በኦሮሚያ እንዲህ አይደለም። በተደጋጋሚ በተደጋጋሚ አንዳንድ የመንግስት ባለስልጣናቶች፣ አንዳንድ የመንግስት ታጣቂዎች ሁሉ ከጨፍጫፊዎች ጋር ግንኙነትን ፈቅደው ፈጥረው ያንን ሲያደርጉ ያንን የመከላከል አቅሙም ችሎታውም ያለው መንግስት ይህንን ሳይፈጽም ቀር። አለመፈጸሙንም አስመልክቶ በአደባባይ የነገረን ነገር የለም። ቅድም እንዳልኳችሁ በዚህ ምክንያት ደግሞ ይህንን ኃላፊነታቸው አልተወጡ ሲጠየቁ አላየንም። ከጠየቁ ግን ምን ብለናል? ይገደላሉ። ልብ አድርጉ። ይኸው በጣም የቅርብ ጊዜ ደግሞ እናስታውስ፣ በሀገራችን የሰሜኑ ጦርነት በግራና በቀኝ ሰዎች ወድቀዋል። ለዚህ ጦርነት መንስኤ፣ ለዚህ ጦርነት ምክንያት እዚህ ነገር ውስጥ እንዲገባ ላደረጉ የሚጠየቅ የለም ማለት ነው። ተጠያቂነት የለም። መጥፎ ልምምድ ይሄ ነው፣ ያልተገባ ልምምድ። ይሄ ልምምዱ ደግሞ ድግግሞሹ በዛ፣ ከዛ ትክክል ይሆናል ማለት ነው። የሆነ ቀን በህግ ሁሉ ተጽፎ ሊመጣ ይችላል። እንደዚህ የሚያደርግ አይጠየቅም የሚለው ህግ ነው የቀረን። ህጉንም ባንጽፍ አንዳንዴ ያው በተጻፈም ባልተጻፈ ህግ የሚባል በእርግጥ ወደ ጥልቅ ሆነ ወደ ሌላ ነገር አልግባባቸው። በቃ ህጉ ነው፣ ሰውም ተቀብሎታል፣ መንግስትም ተቀብሎታል። በቃ አይጠየቅም። ይሄው የጦርነቱ ከዛ ደግሞ ከሰሞኑ ሁኔታ ጋር ቅድም ስገልጽላችሁ ከነበረው ከቤተ ክርስቲያኒቷ ሁኔታ ጋር በተገናኘ የመንግስት ታጣቂዎች በአውደ ምሕረት ላይ ሰዎችን ረሸኑ። ጥያቄው ምን ነበረ? የሩቅ ዘመን ልክ እንደ ሰሜኑ ጦርነት የዛሬ 2 ዓመት ምናምን የቆየ አይደለም። በኦሮሚያ ላይ በተደጋጋሚ ስለሚፈጸመው ዶክተር አብይ ከመጡበት የስልጣን ጊዜ ጀምሮም አይደለም። በቡራዩና በአካባቢው ላይ የተፈጸመው አይደለም። በደቡብ ከሲዳማ ጋር የክልልነት ጥያቄና በሌሎች በደቡብ አካባቢዎች ላይ የተፈጸመውን ይህምና ምናምን ግድያዎችን አስመልክቶም አይደለም። አሁን በሰሞኑኛ ሁኔታ እንኳን በቤተ ክርስቲያናት ጉዳይ በተነሳው ሃይማኖታዊ ቀኖናዊ ጥያቄ በመነሳቱ ይሄ ጥያቄ በመጠየቁ ስለተገደሉ ንጹሐን ሰማዕታት ምዕመናን ኃላፊነቱ ማን ነው የሚወስደው? ማን ነው የሚጠየቀው? ቅድም ካሳየኋችሁ ጋር ስናገናኝና ስናስተሳስረው ውሃ ሊጠይቁ የወጡ ውሃ ዜጎች ናቸው። መሰረታዊ መብት የመጠበቅና የማስጠበቅ ከመሰረታዊ መብቶች ተብሎ ከሚዘረዘሩት ውስጥ አንዱ ይሄ ነው። መንግስት ደግሞ የመሰረታዊ መብትን የማክበር ከማህበረሰቡ ጋር የገባበት ውል ነው። ውል ይሄንን ውሉን እንዲፈጽምለት ግብር እየከፈሉ የሚጠበቅባቸው ነገር እያደረጉ ከ3 ወር በላይ ውሃ ተጠሙ። በአገር ውስጥ ያሉ ዜጎች ውሃ ሲጠሙ ውሃ ተጠማን ብለው ጀረኪና ይዘው ወጡ። አጠይቁ እንዲህማ መጠየቅ አይቻልም ማለትና የማህበራዊ ግዴታ ማህበራዊ ኃላፊነቱን መወጣት ያለበት መንግስት ቃታውን ሳበና ገደለ። ይህንን የጠየቀውን በተነ፣ አሳደደ። አያችሁ ልምምዱ ተመልካቾች እንዴት አይነት ልምምድ ውስጥ እንደገባ። በቃ ይሄ ልምምድ ተገቢ የሆነ ህጋዊ ነው። ልክ አሁን እንደዚህ መጠየቄ ማውራቴ ምናምን ይሄንን የምጠይቀው ነገር ይሄ ነገር የማወራው ነገር የተሻለ ከሆነ እንደ ሀገር መፍትሄ የሚያስገኝ ከሆነ ከዚህ ነገሩን ከመውሰድ ያልተገቡ ነገር ከሆነ ደግሞ ይሄ የተነሱ ሀሳቦች ትክክል አይደሉምና ባልከው ፕሮግራም አርም፣ አስተካክል ከማለት ባለፈ ይህን መጠየቅ ሊያሳስር፣ ዘብጥያ ሊያስወርድ ይችል ይሆናል። በቃ አትጠይቁ፣ አትጠይቁ። ከጠየቃችሁ minimum እስር ይጠብቃችኋል፣ maximum ትገደላላችሁ። በቃ ያልተጻፈ ህግ ሆኖም ግን ህግ ሆኖ እያገለገለ አሁን ላይ በሀገራችን ያለ ልምምድ። ልማድ ደግሞ መጥፎ ነው፣ አይለቅም። ልማድ መጥፎ ነው፣ ሲበዛ አሰራር ይሆናል። ይሄው አሰራር ነው። መንግስት ግዴታው ነው የመጠየቅ፣ ህዝብ መብቱን የመጠየቅ። እንዴ ጥያቄው በሰላማዊ መንገድ፣ አግባብ ባለው መንገድ አደባባይ ላይ ወጥቶ የመጠየቅ፣ መጠየቅ ብቻ እኮ አይደለም። ይሄን ኃላፊነትን 4 ዓመትና 5 ዓመት የስልጣን ዘመኑን እኮ ሳይጠብቅ እኮ ህዝብ እኮ በቃ ኃላፊነትን ልቀቅልኝ ሊል ይችላል እኮ። መንግስት የሚቆመው እኮ ለህዝብ ነው። ህዝብ እኮ ትልቁ የስልጣን ባለቤት እኮ ነው። ህዝብ እኮ የመወሰን ኃላፊነቱ ትልቁ ደረጃ የህዝብ ነው። ለሚጠየቁ መሰረታዊ መብቶች፣ ለሚጠየቁ የዲሞክራሲ መብቶች፣ ለሚጠየቁ ነጻነት ጥያቄዎች ምላሹ ግድያ መሆን መቻል የለበትም። መንግስት በማይገባው መልኩ እየገባ ለሚፈጥራቸው ረብሻዎች፣ ልክ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቤተክርስቲያን ለተፈጸመው ነገር ወይንም ረብሻ ፈጻሚዎች ወይ የሆነ አተካሮ ፈጣሪዎች ለሚያደርጉት ነገር መንግስት ይጠቅመኛል ብሎ ካሰበ ለእንደነዛ አይነት ነገሮች ደግሞ መንግስት ስፖንሰር አድራጊና የፊት መሪ ሆኖ ቀርቦ ይህ ቀውስ መንግስት ስፖንሰር ልታደርገው አይገባም። በገለልተኝነት እንደ ሀገር ልታስተዳድር ልትመራ እንጂ የአንዱን አካል ወግነህ ልትቆም አይገባም። ይሄ ነገር መፈጸሙ አግባብ አይደለም። መንግስት ተጠይቅ ብሎ ሲወጣ ይገደላል። ትልቁ ማለት ነው። ሚኒመሙ ይታሰራል። አገር እንግዲህ አሁን እዚህ ሁኔታ ላይ ነን ያለን። የትኛውም የመንግስት ኃላፊ፣ የትኛውም የቀበሌ ካድሬ፣ የትኛውም የመንግስት ወንበር ጠባቂ፣ የትኛውም አካል ልክ እንደዚህ አይነት ነገሮች ሲፈጠሩ ለሚጠየቁ ጥያቄዎች ተገቢና አግባብ ያለው ምላሽ ከመስጠት እንደ እግዚአብሔር ያሳያችሁ፣ ፈጣሪ ያሳያችሁ፣ እንደ አላህ ያሳያችሁ፣ እንደ ባለ ልቦና ሃይማኖት ምንም የሌለው ደግሞ ካለ እንደ በእሊናችሁ ይሁንባችሁ። ጀረኪና ይዞ ውሃ ጠማኝ ለሚል መሳሪያ ጥይት የመንግስት እኮ ግዴታው እኮ ነው። አትጠይቁኝ፣ ከጠየቃችሁኝ እገላለሁ። አሁን እንደዚህ አይነት ጥያቄ ሌላ ቦታ እንዳይነሳ ጭምርኩ። መጠየቁ እኮ መብት ነው። ምን አይነት መንግስት ስርዓት ነው እየተለማመድን ያለ ነው? እንደ አይነቱ ልምምድ ደግሞ እንደ አገር አይጠቅመንም፣ ያጠፋናል። አገረ መንግስቱንም አያጸናውም። እዚህ በፊት በተለያዩ ወቅቶች በተለያዩ ፕሮግራሞች ስንናገረው ነበር፣ እኔም ስናገረው ነበር። አሁን ላይ ከሆነው አስቀድሞ የሆኑ ብዙ ነገሮች ነበሩ በአገዛዙ፣ በህወሓት መራሹ አገዛዝ ስርዓት። በታሪክ እንደምናየው እንደምንረዳው ደግሞ በኢህድሪ በደርግ ስርዓተ መንግስት ደግሞ ኃይል፣ መሳሪያ፣ ጡንቻ ምናምን የጊዜ ጉዳይ ካልሆነ በስተቀረ መንግስትን ለዘላለም የሚያጸና አይደለም። በሀገራችን ባለን አረዳድም በዓለም አቀፍ ባለን በታሪክ አረዳድም ጉልበተኞች የጊዜ ጉዳይ ነው። መሳሪያና ታንክ የተወሰነ ጊዜ ስልጣን እንዲገዛ፣ የተወሰነ ጊዜ የሚፈልጉትን ነገር እያደረጉ ለማስኬድ ያስችል ይሆናል። እስከ መጨረሻ ግን ይሄን አያደርግም። አመፅን ይወልዳል። አመፅ የራሱን ነገር ይዞ የሚመጣቸው ነገሮች አሉ። በደለኛውን በወንበር ላይ የተቀመጠውን የአገዛዝ ስርዓቱ ከመገልበጡም አልፎ ያን ነገር ቢያሳካ እንደ አገር ደግሞ ይዞ የሚመጣቸው ሌሎች ቀውሶች አሉ። ህዝባዊ አመፅ የመጣ እንደሆነ ክፉዎች፣ አምባገነኖች ምን ሆነው እንደነበሩ አይተናል። የሊቢያው መሪ መሐመድ ጋዳፊ ለዜጋው ያን ሁሉ መብትና ጥቅም ለማስጠበቅ ያደረጉ መሪ ነበር። በዛው ልክ ግን ህዝብ አልፎ ተርፎ የሚለው መሰረታዊ ጥያቄው ነበረው። በዛ መሰረታዊ ጥያቄ በአግባቡ ሳይመለስ ሲቀር የሌሎች አካላቶች ፍላጎትና ሀሳብ እዛ ነገር ውስጥ ምን ደርስ እንደሄደ አይተናል። ከዛ ህዝባዊ የተፈጠረውን ቀውስ አይተናል። ያ ነገር ትክክል ነበር ወይ አልነበረም ወይ ምን ልክ አሁን የምለው እኮ ነገር ወደ እሱ ትንታኔ ላንገባ እንችላለን። መሐመድ ጋዳፊን ግን እኛን የመሰሉ እንደዛ ለሰማይም ለምድሩም ከብዶ የሚታዩ ምን ስር ነው የተገኙት? ብዙ ሰዎችን ማጣቀሻ መጥራት እንችላለን። ጉልበተኞች መጨረሻ ግን አሁን ሊቢያ ያለችበትን ነገር ያው የዓለም ሀቅ ነው እያየን ያለን። የሚፈጥርብን ቀውስ አለ፣ የሚፈጥርብን ምስቅልቅል አለ። ወደዛ ምስቅልቅል ውስጥ እንዳንገባ ለአገዛዙ ስርዓትን በራሱ ጨምረ የአገዛዙ ስርዓት እንዲህ አገዛዙ ስርዓት የተሻለ ከዚህ የበለጠ የስልጣን ዘመን እንዲኖረው በመሻት ብቻም አይደለም፣ በክብርም በክብር ልክ ስልጣኑን ለመጨቆን የሚለው እንደተጠቀሙት ሁሉ የስልጣን ዘመን ሲያበቃ ደግሞ በክብርም አብሮ ከሰፊ ህዝብ ጋር ኖሮ በታሪክ ይሄ የዶክተር አብይ የብልጽግና እኮ መንግስት የለቀቀው በስልጣን ነው፣ የለቀቀው በእንዲህ ነው፣ ከዛ እንዲህ እንዲህ ተብሎ የሚጻፍ ታሪክ የሚነገር እኮ ነገር እኮ አለ። እንዲህ የመጨረሻውን የሆነ ክብሩን የጠበቀ ነገር እንዲኖር ከመሻት የተነሳ በመሻት በመፈለግ ነው እንጂ አሁን ላይ ያለው አገዛዝ ስርዓት በዚህ አካሄዱ፣ በዚህ ሁኔታው፣ በዚህ ምስቅልቅሉ በወጣበት ስርዓቱ እንዲቀጥል ከመሻትና የእነሱን ወንበር ከማርጋት አንጻር አይደለም እየተናገርኩት ያለው፣ ሀገሬን ስለምወድ ነው። ቢያበላሽብናል ብዙ ነገር የሚመለከታቸው አካላት ይሄ ሰው ሊጠይቅ ይገባል። የተጠያቂነት መሰረታዊ ጥያቄን መጠየቅ፣ መብትን መጠየቅ። ጀረኪና ይዞ ውሃ ጠማኝ፣ 3 ወር ሙሉ ውሃ ጠማኝ ብሎ ለወጣ ህዝብ ጥይት ተኩሰ። ቅድም እንዳያችሁት ነው። አሁንም ጊዜ መውጫዬን ይህንን ቪዲዮ ደግማችሁ እንድታዩት ጋብዛችኋለሁ። እንዴት ወጥቶ ጀረኪናቸውን ይዘው በአደባባይ ሲወጡ ከዛ በኋላ መሳሪያ እንዴት ሲተኮስባቸው እንደነበረ የሚያሳይ ቪዲዮ አለ።
ነዋሪዎቹ ወደ አደባባይ የወጡት የሚጠጣ ውሃ በማጣታቸው መሆኑን ይናገራሉ። የወልቂጤ ከተማ ነዋሪው አቶ ሙክሬም መኑር ውሃ ጠማን ያሉ የከተማው ነዋሪዎች አቤቱታቸውን ለማሰማት አደባባይ ሲወጡ ባልጠበቁት መልኩ ለጉዳት ተዳርገዋል ብሏል። ወደ ሰልፈኞቹ በተተኮሰ ጥይትም አራት ሰዎች መገደላቸውና ሌሎች መቁሰላቸውን ተናግሯል።
17 እና ከዛ በላይ ቆስለው ሆስፒታል የሚገኙ አሉ። አሁን ሟቾች ደግሞ አራት ናቸው። አሁንም በውን እንትናቸው የማይታወቅ ብዙ አሉ። በየቦታው የተጎዱ አሉ። በጣም እጅግ በጣም ብዙ አሉ።
ሌላው የከተማው ነዋሪ አቶ ቶፊቅ ሸምሱ ጥይቱ የተተኮሰው ከደቡብ ክልል ልዩ ኃይል መሆኑን ይገልጻሉ።
ማህበረሰቡ ውሃ ነው የተቸገረው። ጀረኪና ይዞ ወጥቶ ነበር። በጣም በሚደብር ሁኔታ ፊት ለፊት ነበር ሲተኩሱ የነበሩት ይመስለኛል። ይሄ ከክልሉ ጋር ያያያዙት ይመስለኛል የነሱ እንትን። ማህበረሰቡ የነበረው ግን በውሃ ጥም ምክንያት እየተሰቃየ ነው። ከአመት በላይ ሆኗል። ልዩ ኃይሉ ስሜት አይሆኑ ነው ፊት ለፊት ሲተኩስ የነበረው።
ክልሉ ፖሊስ ኮሚሽነር አለማየሁ ማሞ በበኩላቸው አድማው ዛሬ መቀጠሉን፣ የመንግስትና የግል ተቋማትም ዝግ መሆናቸውን፣ በአካባቢው የተለየም የታወጀ አጠቃላይ የሆነ የወታደራዊ እዝ አስተዳደር አለመኖሩን፣ ዳሩ ግን የደህንነትና የጸጥታ ስራ በጥምር ኮማንድ እዝ እየተመራ መሆኑን አስታውቀዋል።
ተመልካቾቼ፣ የዛሬ የኔ እይታ መሰናዶ ይህንን ይመስል ነበር። በዋነኝነት ዛሬ ያቀረብኩላችሁ ርዕሰ ጉዳይ ላይ አትጠይቁ፣ ከጠየቃችሁ ግን ትገደላላችሁ የሚል ነው። ይህን ለማለቴ ደግሞ ቅድም ባነሷቸው በቤተ ክርስቲያኒቱ ዙሪያና በጉራጌ አካባቢ የተፈጠረው ጥያቄ ነው። ከሱ የተሻለ ወደ እናንተ ሀሳብ ለመግለጽ እንዲረዳኝ የተለያዩ ያነሷቸው ሀሳቦች አሉ። ቪዲዮዎች እንደ ማስረጃ ያቀረብኩላችሁ አሉ። በእነዚህ ማሳያዎችና በእነዚህ በአጠቃላይ በእስካሁን የነበረኝ ቆይታ አይታችሁት እንደሆነ ጥያቄ መጠየቅ መንግስትን በትንሹ ያሳስራል፣ በትልቁ ያስገድላል። ይሄ ደግሞ አንድ አይደለም፣ በጣም ተደጋጋሚ ልምምዶች አሉ። እነዚህ ልምምዶች ደግሞ እንደ ህግም እንደ ትክክለኝነት ነገርም ለገዳዮች፣ ለአሳዳጆች፣ ለአሳሪዎች እያገለገለ ነው ያለው። ይህ መሆኑ ደግሞ እንደ ሀገር አይጠቅመንም። ሀገረ መንግስትን ያበላሻል፣ ስርዓትን ያበላሻል፣ ህግ አልባነትን ይፈጥራል፣ ምስቅልቅል ውስጥ እንገባለን። እንደዚህ አይነት ፈጻሚዎች ደግሞ ጉልበተኞች ነን የሚሉ ደግሞ በደል፣ ህዝባዊ ብሶትና አመፅ እንዴት ትቦ ለትቦ እየጎተተ እንደሚያመጣ የሊቢያን ጉዳይና የመሐመድ ጋዳፊን እንዳንድ ማሳያ አይተናል። የትግል ሜዳው ይለይ፣ ወደዚህ ምስቅልቅል ውስጥ ነገር አንግባ የሚል የዛሬ መሰናዶ። ስለዚህ በዚህ በቤተ ክርስቲያናቱ ጉዳይ ላይ ለምን ይሆናል ብለው የጠየቁ በግፍ የታሰሩ እንዲፈቱ፣ በዚህ ምክንያት ሕይወታቸውን ላጡ ተገቢውን ካሳ፣ ተገቢውን ድጋፍ፣ ተገቢውን ማጽናናት በሚመለከተው አካል ከመንግስት ጀምሮ ቤተ ክርስቲያናቷም ጨምሮ እንዲደረግ፣ ይህንን ላደረጉና በአደባባይ ግድያ የፈጸሙ ደግሞ እንዲጠየቁ፣ በቀውሶች መካከል ደግሞ ይህንን ያደረጉ እንዲጠየቁ፣ ቀውስን የመከላከልና የመጠበቅ ኃላፊነት ያለው ደግሞ መንግስት ደግሞ መንግስት ኃላፊነቱን ባለመወጣቱ በተደጋጋሚ ላየናቸው ችግሮች ኃላፊነቱን እንዲወስድና እንዲጠየቅ፣ እናንተም ተመልካቾች በዚህ ጉዳይ ላይ እንድትነጋገሩበት፣ ያጎደልኩት ነገር ካለ እንድትሞሉ፣ ጥሩ ነው ያላችሁትን ነገር ደግሞ እንድትወስዱበት ነው። ይህ የኔ እይታ የተሰኘው መሰናዶ። ይህም ፕሮግራም ይዤላችሁ የቀረብኩት እኔ ይድነቃቸው ከበደ ነኝ። አብሮኝ ደግሞ ሲያግዘኝም የነበረው ሄኖክ ብርሃኑ ነው። ይህንና መሰል ፕሮግራሞችን እንድታዩ፣ እንድትከታተሉ እንዲረዳችሁ ይድነቃቸው ከበደ YouTube channel ን ተከታተሉ። በዛ በሚቀርቡ ፕሮግራሞች ለሌሎች ተደራሽ እንዲሆኑ የምትችሉትን ሁሉ ድጋፍ አድርጉ። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩ።